የአማራን ህዝብ ደግሞ በተደጋጋሚ ትጥቅ እያስፈታ ሲቀጠቅጠው የነበረው ወያኔ ነው። ስለዚህ አሁንም የአማራን ህዝብ ትጥቅ ለማስፈታት የሚመጣ የትኛውም ኃይልና መዋቅር ካለ አሁንም ከነሙሉ ትጥቁና ከነሙሉ ሰራዊቱ ነው ያለው። ይሄንን ማታለል ማቆም አለበት መንግስት፣ የክልሉ መንግስት፣ የፌዴራል መንግስቱ ማቆም አለበት። National Defense Force ኡን ከህወሓት ጉጀሌ መከላከል ያልቻለ የፌዴራል መንግስት በምንም መለኪያ ጠንካራ ሊሆን አይችልም። ለመከላከል የተሰጠውን ኃላፊነት አለመወጣትና ያለመስራት እንዝህላልነት፣ ኃላፊነትን በአግባቡ ያለመወጣት ውጤት በምንም መለኪያ በምንም ሚዛን ከትግራይ የሚሰነዘርብንን ጥቃት ለመመከት የፌዴራል መንግስቱን መጠየቅ አማራ ክልል የለበትም። ለዚህ መልሱ ወያኔ እኮ የወረረን የፌዴራል መንግስቱን አስፈቅዶ አይደለም። ስለዚህ የአማራ ክልል ለመከላከል የፌዴራል መንግስትን የማስፈቀድ ግዴታ የለበትም። Immediately በዛ እያነጋገሩን ባለበት ሰዓት አንድ የፖሊስ ፓትሮል መኪና መጥታ መበተን አለባቸው ከዚህ አካባቢ የሚል ሀሳብ ነው የሰነዘረው። የአማራ ልዩ ኃይል፣ የአማራ የጸጥታ መዋቅር፣ ፖሊስ፣ ሚሊሻ፣ ፋኖ በየትኛውም ሰዓት ሲተኛ አንድ አይኑን ብቻ ነው መክደን ያለበት። አንድ አይኑን ገልጦ ነው መተኛት ያለበት። ለመባረራቸውና ለመፈናቀላቸው መሰረታዊ ምክንያቱ አማራ መሆናቸው ብቻ ነው። ሌላ ምንም ወንጀል የለባቸው። ብልጽግና በሚባለው ፓርቲ ውስጥ ራሱ ያላቸውን ሚና በአግባቡ እየተወጡ ነው ብዬ እኔ አላምንም በግሌ። ይሄ እንግዲህ ከስሪታቸውና ከባህሪያቸው የሚመነጭና የሚያገረሽ።
ሰላም ጤና ይስጥልና አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ረዳት ፕሮፌሰር ሲሳይ አውግቸውን ይዤ ቀርቤያለሁ። ከረዳት ፕሮፌሰር ሲሳይ አውግቸው ጋር በወቅታዊ ጉዳዮች ላይ እየተወያየን አብረን እንቆያለን። እናንተም አብራችሁን ቆዩ። ረዳት ፕሮፌሰር ሲሳይ አውግቸው ወደ ስቱዲዮ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም ስለመጡ በድጋሚ አመሰግናለሁ። እንደው ለመግቢያ ያክል ሰሞኑን በራሱ ማህበራዊ ሚዲያ በተለይ ፌስቡክ ገጾ ላይ ከፖሊሶች ጋር ግርግር ውስጥ ገብተው እንደነበር ጽፈዋል። ምንድን ነው ምክንያቱ?
እሺ፣ በጣም አመሰግናለሁ። እንግዲህ ያው ብዙዎቻችን እንደምናውቀው በምዕራብ ኦሮሚያ በወለጋ፣ በተለይ በምስራቅ ወለጋ እንዲሁም በዚህ በምዕራብ ሸዋ በአምቦ ዙሪያ ዳኖ ወረዳ የሚገኙ አማሮች በግፍ እየተጨፈጨፉ እየተፈናቀሉ ነው ያሉት። ይሄ የአደባባይ ሚስጥር ነው። የትኛውም ሰው አዲስ አበባ ውስጥ ሰብሰብ ብለው የሚጓዙ ሰዎችን አግኝቶ ቢጠይቅ ከዛ አካባቢ ተፈናቅለው ከተማ ውስጥ የሚንከራተቱ ሰዎች ናቸው። ከዛም አልፎ ቁጥራቸው በርከት ያለ ሰዎች ላለፉት 30 ቀናት ከዛም በላይ ከዛ እየተፈናቀሉ ወደ ደብረ ብርሃን አካባቢ እየሄዱ ነው ያሉት። አሁን በደብረ ብርሃን ከተማ ውስጥ በሁለት ትልልቅ መጠለያ ጣቢያዎች፣ አንድ ደግሞ መጠነኛ በሆነ መጠለያ ጣቢያ በአጠቃላይ ከ2000 በላይ የሚሆኑ ሰዎች ከዚህ አካባቢ ተፈናቅለው ተቀምጠዋል። ዋናው ግን እዚህ አዲስ አበባ ውስጥ ከዛ ተፈናቅለው መጥተው ወደ አስኮ አካባቢ ተጠልለው ይቆዩ የነበሩ ሰዎች ፖሊስ ከተጠለሉበት አካባቢ እንዳባረራቸው፣ ከዛ ደግሞ ወደ ጊዮርጊስ አካባቢ መጥተው ቤተክርስቲያን አካባቢ ተሰብስበው ነበረ እንደነገሩኝ ከሆነ። እዛም የአካባቢው ማህበረሰብ ምግብ አቅርቦላቸው በመብላት ላይ እያሉ እንደዚሁ ፖሊስ ደብድቦ ይበትናቸዋል። ከዛ መጨረሻ እኔ ወደ አለሁበት የቢሮ አካባቢ ተሰብስበው አያቸዋለሁኝ። ከየት እንደመጡ ለመጠየቅ ነው የሞከርኩት እነማን እንደሆኑ። አንድ 40 ይሆናሉ። አንድ ባልደረባይም እንደዚሁ እዛ እኔ ያለሁበት አካባቢ ነበረና ስንጠይቃቸው ከወለጋ፣ ከምስራቅ ወለጋ ተፈናቅለው እንደመጡና የደረሰባቸውን ግፍና በደል እየነገሩን ነበረ። Immediately በዛ እያነጋገሩን ባለበት ሰዓት አንድ የፖሊስ ፓትሮል መኪና መጥታ መበተን አለባቸው ከዚህ አካባቢ የሚል ሀሳብ ነው የሰነዘረው። የተወሰኑ ፖሊሶችን ይዟል። በፓትሮል መኪና ነው። አይ እነዚህን ሰዎች እናዳምጣቸው መጀመሪያ ከየት እንደመጡ፣ ምን አይነት ችግር እንደደረሰባቸው፣ ምን አይነት ድጋፍ ልናደርግላቸው እንደሚፈልጉ እንጠይቃቸው ብለን ስንል አይ አይቻልም፣ መበተን አለባቸው የሚል ሀሳብ ነው ያቀረበው። ይሄ በህጋዊም በሰብአዊነትም በሞራላዊም መለኪያ ስናየው አስነዋሪ ነው። የጸጥታ መዋቅርን የሚመራ ኃላፊ የሆነ ሰው በግፍ ቤት ንብረታቸው ተቃጥሎ ወገኖቻቸው ተገለው ተፈናቅለው የመጡትን ሰዎች ሰብስቦ የማናገርና ፍትህ እንዲያገኙ የማድረግ ኃላፊነት ነው ያለበት። ሕግ እና ጸጥታን የሚያስከብር ሰው የሚያስፈልገው እንዲህ አይነት በደል የደረሰባቸው ሰዎች፣ በጉልበተኞች እንዲህ አይነት በደል የደረሰባቸው ሰዎች፣ በማንነታቸው ምክንያት ብቻ እንዲህ አይነት ግፍ የደረሰባቸውን ሰዎች አዳምጦ ፍትህ እንዲያገኙ ያደርጋል ተብሎ ነው የሚጠበቀው። ነገር ግን እነሱን ማሳደድ፣ ከተማ ውስጥ እነሱን ከአንድ ቦታ ወደ አንድ ቦታ ተበተኑ እያሉ ማሳደድ ኢ ሞራላዊ ነው፣ ኢ ህጋዊ ነው፣ ኢ ሰብአዊ ነው እና በዚህ ያለመግባባት ተፈጥሮ ነበረ። መጨረሻ ላይ ግን ሰዎቹን አናግረን ጊዜያዊ ማረፊያ የሚያገኙበት ቦታ እንዲሄዱ ጠቁመናቸው ነው የተበተን ነው። እና በዚህ አጋጣሚ እዚህ ከተማ ውስጥ ተፈናቅለው በተለያየ ቦታ በየቤተ ክርስቲያኑ የተጠለሉ ሰዎች አሉ። የከተማ አስተዳደሩ እውነትም ኢትዮጵያውያንን እኩል የሚያይ ከሆነ፣ ግፍና በደል የደረሰባቸውን ወገኖቻችንን እኩል የሚያስተናግድ ከሆነ፣ ይሄ ከተማ እውነትም የሁላችንም እኩል ሀብት ከሆነ፣ ከዚህ በፊት ከወለጋ ለተፈናቀሉት ወገኖቻችን እንደተደረገው፣ ከጅጅጋ ተፈናቅለው እንደመጡት ወገኖቻችን እንደተደረገው፣ ለነዚህም ከወለጋና ከአምቦ ተፈናቅለው ለመጡት ወገኖቻችን ጊዜያዊ መጠለያ የአዲስ አበባ ከተማ አስተዳደር ማዘጋጀት አለበት። ይሄ ከተማ የሁላችንም ከተማ ነው ብለን የምንናገረውን ነገር በተግባር፣ ይሄ ከወለጋ እና ከአምቦ ለተፈናቀሉት ብቻ አይደለም። ነገ ጠዋት ከሌላ አካባቢም ተፈናቅለው የሌላ ብሔር ተወላጆች ሊመጡ ይችላሉ። ሁሉንም እኩል ማስተናገድና መደገፍ፣ ጊዜያዊ መጠለያ ማዘጋጀት ነው እንጂ ያለበት እንደ ሌባና እንደ ወንጀለኛ ከተማ ውስጥ እነሱን እያሳደዱ መበተን ተገቢ አይደለም። ይሄ መቆም አለበት ብዬ ነው የማስበው። ይሄንን ተግባራዊ እንዲያደርጉ ለአዲስ አበባ ከተማ አስተዳደር ጥሪዬን አስተላልፋለሁ። ለኦሮሚያ ክልላዊ መንግስትና ለፌዴራል መንግስቱ እነዚህን ወገኖቻችንን በእንዲህ አይነት ሁኔታ እያፈናቀሉ ሀብት ንብረታቸውን እየዘረፉ የሚገሉ ሰዎችን የምታስቆሙት መቼ ነው የሚለውን ጥያቄ በዚህ አጋጣሚ ላቀርብ እወዳለሁ።
መልካም። እንደው በአጋጣሚ ከተገናኛችሁና ከተፈናቃዮቹ ጋር አቤቱታቸውንም ከሰማችሁ የመፈናቀላቸው ምክንያት ምንድን ነው ብሎ ነው የሚነግሯችሁ?
በዋናነት ወደ መጣችሁበት አካባቢ ሂዱ ነው የሚሏቸው። ብዙዎቹ 80 ዓመት፣ 70 ዓመት ከዛም በላይ፣ አንዳንዶቹ ነባር ነዋሪዎችም ናቸው። በሚያሳዝን ሁኔታ ደብረ ብርሃን ሄደህ መጠለያ ውስጥ ብታያቸው ህፃናቶቹ አማርኛ አይችሉም። የሚጫወቱት ራሱ በኦሮምኛ ቋንቋ ነው። ተወልደው እዛ ያደጉ ህፃናት፣ ትንንሽ ልጆች ማለት ነው። ቋንቋ መቻል እንኳን አላዳናቸው። እዛ ተወልደው ማደጋቸው አላዳናቸው። ስለዚህ ወደ መጣችሁበት ሂዱ የሚል የታጠቀ ቡድን ነው እየመጣ ግለሰቦችን ይይዛል። በየቀበሌው እየገባ ይገላል፣ ቤት ንብረታቸውን ያቃጥላል፣ ይዘርፋል። እና ለመባረራቸውና ለመፈናቀላቸው መሰረታዊ ምክንያቱ አማራ መሆናቸው ብቻ ነው። ሌላ ምንም ወንጀል የለባቸው። ብዙዎቹ ደብረ ብርሃን ማንኛውም ሰው በየትኛውም ሰዓት ደብረ ብርሃን ሄዶ መጠየቅ ይችላል። Painful ነው በጣም የሚነግሩህ ነገር፣ በጣም ምንም ጥፋት የለባቸው። ሂዱ ከዚህ ወደ መጣችሁበት የሚል የተደራጀ የታጠቀ ስምሪት ያለው ቡድን ኃይል ነው እና በቀጠናው በአካባቢው ያለው የመንግስት መዋቅር አመራር protection ለሰዎቹ አይሰጥም። ነፍሳችሁን ወደምታተርፉበት ቦታ ሂዱ ነው የሚላቸው እንጂ ሊከላከልላቸውም አልቻለም። እነሱ ከሚናገሩት ለመረዳት የቻልኩት። በዚህ አጋጣሚ እናንተም አንድ ሁለት ሰዎችን ጋብዛችሁ ከራሳቸው ይሄንን ነገር ብታዳምጡ ጥሩ ነው ብዬ ጥቆማ እሰጣለሁ። ሌላውም አካል ሄዶ ቢያቸው ጥሩ ነው። ትናንትና እንዳውም በዓሉን ምክንያት በማድረግ ምሳ ከበጎ አድራጊዎች ጋር በመሆን ክብር ለኢትዮጵያ ከሚባል ማህበር ጋር ሆነን ምሳ በደብረ ብርሃን ስናበላ ነበርና ይሄ ነገር በጣም እጅግ አሳዛኝ ነው። እየተፈናቀሉበት ዋነኛ መሰረታዊ ምክንያት አማራ በመሆናቸው ብቻ ነው።
መልካም። እስኪ እንደው ከዚህ ከገጠመኝ ወጣ እንበልና ወደ ሀገራዊ አጀንዳ እንግባና ያው በኢትዮጵያ ሀገራዊ መግባባት፣ ሀገራዊ ውይይት የሚባል እንግዲህ አጀንዳ አለ አሁን ሰሞኑን። ለዚህም አንዳንድ ቅድመ ሂደቶች እየተጠናቀቁ ነው። የዚህ የብሔራዊ መግባባትና የብሔራዊ ውይይቱ ኮሚሽን አባላት የሚሆኑ ሰዎች እየተጠቆሙ ነው። እንደው በዚህ ውስጥ እርስዎም እንደሚሰሩበት እንደ አንድ ተቋም፣ እንደ አማራ ምሁራን መማክርት፣ የአማራም እንግዲህ መንግስት አለ፣ በክልሉ መንግስትም ከእሱ አንጻር ያለው ዝግጅት ምን ይመስላል?
እሺ፣ በጣም አመሰግናለሁ። እንግዲህ እዚህ ላይ ግልጽ መሆን ያለባቸው ነገሮች አሉ። መንግስት እያደራጀው ያለው የብሔራዊ መግባባት ወይም ብሔራዊ የምክክር ኮሚሽን አደራጅቶ ሀገራዊ መግባባትን መፍጠር የሚል ነው። በጽንሰ ሀሳብ ደረጃ በጣም ጥሩ ነው፣ ምንም ጥያቄ የለውም። እንደ ማንኛውም ሀገር በተለይም ብዙ ቋንቋ፣ ብዙ ብሔር፣ ብዙ ማንነት፣ ብዙ አይነት የማህበራዊ፣ ኢኮኖሚያዊና የፖለቲካዊ ጉዳዮችና አጀንዳዎች፣ የተለያየ የታሪክ አተያይና አተራረክ ባለበት አገር ላይ የሀገራዊ መግባባትን ለመፍጠር የምክክር ኮሚሽን አደራጅቶ ነገሮችን በአዳራሽ ውስጥ በምክክር በውይይት ለመፍታት መሞከሩ በጣም አስፈላጊና ጥሩ ነገር ነው የሚል እምነት አለኝ እኔ። ነገር ግን እንዲህ አይነት የምክክር ኮሚሽኖች ሲደራጁ በሌሎች ሀገሮችም ያለውን experience ስናይ ብዙዎቹ ከጦርነት በኋላ ነው እንዲህ አይነት የምክክር መድረኮችን የሚያዘጋጁት። In fact ከግምት ውስጥ ሊገቡ የሚገቡ ጉዳዮች አሉ። የመጀመሪያው የምንወያይባቸው አጀንዳዎች ምንድን ናቸው? የሚወያዩት አካላት እነማን ናቸው? በምን ጉዳይ ላይ ነው የሚወያዩት? ውይይቱን የሚመሩት ሰዎች እነማን ናቸው? እዚህ ጋር እንግዲህ የተጠያቂነት፣ የገለልተኝነት፣ የተቀባይነት እና የልምድ ጉዳዮች ከግምት ውስጥ መግባት አለባቸው። በእኛ ሀገር አለመታደል ሆኖ ብዙ ሰዎች፣ በሁሉም ማህበረሰብ ተቀባይነት ያላቸው ብዙ ሰዎች የሉንም፣ ወይንም ወደፊት አልመጡም እነዚህ ሰዎች። ስለዚህ ይሄንን የምክክር ኮሚሽን የሚመሩት ሰዎች ከፖለቲካ፣ ከብሔር ማንነት፣ ከቋንቋ፣ ከሃይማኖት እንዲህ ከመሳሰሉት ነገሮች ማዕከላዊነትን የሚመርጡ እና ጽንፍ የረገጡ ሀሳቦችን ወደ አንድ አምጥተው መምራት የሚችሉ ሰዎች መሆን አለባቸው። ታማኞች መሆን አለባቸው። ይሄ ኮሚሽን ሲደራጅ በዋናነት ኮሚሽኑ አገልግሎት የሚሰጠው ለመንግስት ወይም ለፓርቲ ሳይሆን ለሕዝብና በሀገሪቱ ውስጥ የተፈጠሩ አለመግባባቶችንና ልዩነቶችን ለመፍታት እስከሆነ ድረስ ለሕዝብ ታማኝ የሚሆኑ ሰዎች መሆን አለባቸውና እነዚህን ሰዎች የመለየቱ ጉዳይ እና አጀንዳዎችን የማደራጀት ጉዳይ በጣም አስፈላጊ ነው የሚል እምነት አለኝ።
ሌላው ከሱ አንጻር ነው። ከሱ አንጻር እናንተ አሁን እንደ አማራ ምሁራን መማክርት አሁን ካሏቸው መስፈርቶች አንጻርም እንዴት እየተዘጋጃችሁ ነው? አጀንዳዎች ይኖራሉ። በተለይ የአማራ ሕዝብ ላለፉት 30 እና ከዛ በላይ ለሆኑ ዓመታት ሲያቀርባቸው የነበሩ ጥያቄዎች አሉ። በተለይ ከህገ መንግስት፣ ከፌዴሬሽን ምክር ቤት አወቃቀር፣ አሁን ቀደም ብለን ያነሳ ነው የመፈናቀሉ ጉዳይም አገር አልባ የመሆን የህልውና አደጋ ውስጥ የገባ ህዝብ ነው። ከዚህ አንጻር ምንድን ነው እየተደረገ ያለው ዝግጅት? አሁን በአጠቃላይ መስፈርቶቹ ምንድን ነው እያደረጋችሁ ያላችሁት?
እንግዲህ ለዚህ የምክክር ኮሚሽን ሊመጥኑ ይችላሉ። በዚህ የምክክር ኮሚሽን ውስጥ ሀገሪቱ ከገባችበት ችግር በማውጣት ረገድ የራሳቸውን በጎ ሚና ሊጫወቱ ይችላሉ ተብለው የሚታሰቡ ሰዎችን ለመለየት ተሞክሯል። ይፋ አልተደረገም ይሄ ነገር፣ ያው እንደሚታወቀው ያው ሕጉም ስለሚከለክል ማለት ነው፣ የራሱ ሚስጥራዊነት ስላለው እነዚህን ነገሮች ከግምት አስገብቶ አንዳንድ እንቅስቃሴዎች የተጀመሩ አሉ። ነገር ግን በመርህ ደረጃ ሀገራዊ መግባባት ውይይት ላይ መሳተፍ፣ ምን ምን አጀንዳዎች ቢቀርቡና ውይይት ቢደረግባቸው ሀገሪቱን በአጠቃላይ ከችግር ሊያወጣት ይችላል፣ ህዝቡም እንደ ማህበረሰብ እየደረሰበት ያለውን ግፍና በደል ለአንዴና ለመጨረሻ ጊዜ ለማስቆም ምን ምን ነገሮች ከግምት ውስጥ መግባት አለባቸው የሚለውን ነገር እየተሰራበት ነው ያለው። በግለሰብ ደረጃም ግለሰቦችን ለዚህ ይመጥናሉ ተብለው የሚታሰቡ ሰዎችን የመለየት ስራ እየተሰራ ነው።
መልካም። አሁን እንግዲህ ደግሞ ሌላው እንግዲህ ያው እርስዎ በማህበራዊ ገጾ አልፎ አልፎ የሚጭሯቸው ነገሮች ናቸው። የአማራ ብልጽግና ከቀድሞ ብአዴን የተለየ የህዝብን ጥቅም የማስከበር አቋም እየታየበት አይደለም እያሉ ትችት ያቀርባሉ። እርስዎ እንግዲህ ትችት ከሚያቀርቡት ውስጥም አንዱ ነዎት። ይሄ ምን ማለት ነው በወቅታዊ ሁኔታ ሲገለጽ?
እንግዲህ ያው ብአዴን የሚባለው ፓርቲ አሁን የለም። እንደሚታወቀው ብልጽግና የሚባል ፓርቲ ውስጥ ገብተዋል። ግን ብልጽግና እንደ አፈጣጠሩ አይደለም አሁን እያደገ ያለው። ለምንድን ነው ከተባለ ብልጽግና ውስጥ የገቡት ሰዎች ያደጉበት ስነ ልቦናና የነበራቸው የፖለቲካ አሰራር ባህሪው እንዲሁ በቀላሉ የሚለቅ አይደለም። የሚያገረሽ ነገር ነው። ይመለሳል፣ ወደ ኋላ ይመለሳል እና ወደ አንድ ፓርቲ ውስጥ ከገቡም በኋላ እንደገና ደግሞ ወደ ድሮ ተሰብስቦ የመቧደን ነገርና መሰረታዊ የሚባሉ የህዝብ ጥያቄዎችን ከማስመለስ ይልቅ አካባቢያዊና ግለሰባዊ የሆኑ ነገሮች ላይ አተኩረው ሲንደፋደፉ እናያለን። በዚህም መሰረታዊ የሚባሉ የህዝብ ጥያቄዎች እንዲመለሱ የሚያደርጉት እንቅስቃሴ ደካማ ነው። ከዚህም አልፎ ብልጽግና በሚባለው ፓርቲ ውስጥ ራሱ ያላቸውን ሚና በአግባቡ እየተወጡ ነው ብዬ እኔ አላምንም በግሌ። ይሄ እንግዲህ ከስሪታቸውና ከባህሪያቸው የሚመነጭና የሚያገረሽ ባህሪ ስላላቸው ነው የሚል እምነት አለኝ። አሁንም ይሄንን የምልበት የራሴ ምክንያቶች አሉ። At least የአማራ ክልል የደረሰበትን ጥቃት፣ የተፈጸመበትን ወረራ፣ የደረሰበትን ጉዳት ቀድመው አስበው፣ ቀድመው አቅደው፣ ቀድመው ተዘጋጅተው በዚህ ደረጃ በዚህ ስፋትና ጥልቀት ጉዳት እንዳይደርስበት ህዝቡን ማደራጀት፣ መምራትና ህዝቡን ከእንዲህ አይነት ጥቃት መከላከል የሚችልበትን ቁመና እንዲኖረው ማድረግ ነበረባቸው እንደ መንግስት። ይሄም ማድረግ አልቻሉም። ይሄም ማድረግ አልቻሉም ብቻ ሳይሆን ይሄንን ለማድረግ ጥረት የሚያደርጉ ሰዎችን አይቀበሉም፣ አይደግፉም። በዚህ ደረጃ ስጋት የለብንም ነው የሚሉት። እነሱም አያዩትም፣ ያዩት ሰዎች ራሱ ሲነግሯቸው አይቀበሉም። ይሄ እንግዲህ the old habit የቆየው ባህሪ ማለት ነው። የቆየ ባህሪ ማለት ነው። አሁንም ቢሆን በምንም ተአምር የፌዴራል መንግስቱ ድጋፍ ሳይጠየቅ የአማራ ክልል ከትግራይ የሚቃጣበትን የትኛውንም ህወሓታዊ ወረራና ጥቃት መመከት የሚችልበት ቁመና ላይ እስኪደርስ ድረስ የማያቋርጥ ስልጠና፣ የማያቋርጥ አደረጃጀት፣ የማያቋርጥ ትጥቅ ገዝቶ የማስታጠቅ ስራ መስራት አለበት። በምንም መለኪያ በምንም ሚዛን ከትግራይ የሚሰነዘርብንን ጥቃት ለመመከት የፌዴራል መንግስቱን መጠየቅ አማራ ክልል የለበትም። ምናልባት ከሱዳን፣ ምናልባት ከሌሎች የጎረቤት ሀገሮች ጥቃት ከተፈጸመብን የፌዴራል መንግስቱን ልንጠይቅ እንችላለን። ከህወሓት ጉጀሌዎች የሚሰነዘርብንን ጥቃት ለመመከት ግን የፌዴራል መንግስቱን መጠየቅ አሳፋሪ ነው። በእኔ መለኪያ አለመስራታችን ነው። የክልሉ መንግስት የተጣለበትን ህዝቡን ከእንዲህ አይነት አደጋና ጥቃት ለመከላከል የተሰጠውን ኃላፊነት አለመወጣትና ያለመስራት እንዝህላልነት ኃላፊነትን በአግባቡ ያለመወጣት ውጤት ዋጋ አስከፍሎናል። ወያኔን ደብረ ሲና አድርሷታል። ወያኔን ደብረ ሲና አድርሷታል። የክልሉ መንግስት እንደተጠበቀ ሆኖ የታጠቀውን ትጥቅ በአግባቡ ይዞ ለእንዲህ አይነት ወራሪና ሊተነበይ የማይችል ከሃዲ ቡድን ትጥቁን ትግራይ ውስጥ በወያኔ ጉጀሌዎች እንዲዘረፍ በማድረጉ ደግሞ የፌዴራል መንግስቱ ተጠያቂ ነው። አማራ ክልል ወረራ ሲፈጸምበት ሲተኮሱ የነበሩት መድፎች፣ ዙ 23ቶች እና ሌሎችም ከባድ መሳሪያዎች ከፌዴራል መከላከያ National Defense Force የተዘረፉ ናቸው። National Defense Force ኡን ከህወሓት ጉጀሌ መከላከል ያልቻለ የፌዴራል መንግስት በምንም መለኪያ ጠንካራ ሊሆን አይችልም። በምንም መለኪያ የራሱን ካምፕ፣ የራሱን እዝ፣ የራሱን ትጥቅ ከእንዲህ አይነት ወንበዴ ቡድን መከላከል ያልቻለ የፌዴራል መንግስት ጠንካራ ነኝ ብሎ ሊፎክር አይችልም። ስለዚህ ሁለቱም የብልጽግና ቡድኖች ሀገሪቱን በመከላከል ረገድ የፌዴራል መንግስቱ፣ ክልሉን በመከላከል ረገድ ደግሞ ብአዴን ወይም የአሁኑ የአማራ ብልጽግና፣ የኦሮሞ ብልጽግና፣ የምናምን ብልጽግና ሲባል ይገርመኛል እኔ። እና ብልጽግና ከሆነ ብልጽግና ነው። ይሄንን prefix ለምን እንዳመጡት መልስ ቢሰጡበት ራሳቸው ጥሩ ነው የሚል እምነት አለኝ። አመሰግናለሁ።
ያው አንድ አለመሆኑ ምልክቶች ናቸው የሚሉ ነገሮች አሉ። ለምሳሌ ያው ኦህዴድ ወደ ብልጽግና ሲገባ፣ ብአዴን ወደ ብልጽግና ወይም ደግሞ አዴፓ ወደ ብልጽግና ሲገባ በአደረጃጀትም በርዕዮተ ዓለምም ጭምር እንደውም በሌሎች ደንቦች በምክር ቤትና በስራ አስፈጻሚ ጭምር ሙሉ ውህደት ስላላደረገ ነው እስካሁን ድረስ ይሄ በጠረ ያለው የሚሉ ሰዎች አሉ። ይህንን እርስዎ አይተውት ያውቃሉ?
እንግዲህ የብልጽግና ሰነድ በማዕከል ደረጃ ሲዘጋጅ አንድ ሰነድ ነው የወጣው፣ የመተዳደሪያ ደንቡ፣ የፓርቲ ፕሮግራሙ። ግን ሲያወርዱት፣ ወደ ታች ሲያወርዱት እንደ ክልል ህገ መንግስት ይከልሱታል መሰለኝ ለራሳቸው እንዲመች አድርገው ማለት ነው። ስለዚህ በማዕከል የተዘጋጀው መተዳደሪያ ደንብ ባለቤት ያጣል ማለት ነው። በሌላ ቋንቋ ልክ እንደ ህገ መንግስቱ ማለት ነው። ለምሳሌ የፌዴራል constitution አለ። ክልሎች የራሳቸው ህገ መንግስት አወጡ። የራሳቸውን ህገ መንግስት ሲያወጡ ከፌዴራል መንግስቱ ህገ መንግስት በተጻረረ መልኩ ነው ህገ መንግስታቸውን ያረቀቁት። ስለዚህ የሚተዳደሩትና የሚገዙት ለክልላቸው ህገ መንግስት ነው እንጂ የፌዴራል ህገ መንግስቱን useless አደረጉት። ለምሳሌ የትኛውም ዜጋ በየትኛውም ቦታ ተንቀሳቅሶ የመስራት፣ የመኖር፣ ሀብት የማፍራት የሚለውን ነገር ይሄ ክልል የነከሌ የነከሌ ነው ብለው አፈረሱት። Similarly ፓርቲያቸው ውስጥም እንዲህ አይነት በሽታ አለ። የብልጽግና አባል ከሆነ አንድ ሰው ባሌ የሚወለድ፣ ጎንደር የሚወለድ፣ ሲዳማ፣ ሀዲያ የሚወለድ፣ የት የሚወለድ የብልጽግና ፓርቲ አባል በመሆኑ ብቻ በብቃት ያንን ማህበረሰብ እዛ አካባቢ ተወልዶ እስካደገ ድረስና ቋንቋውን እስከቻለ ድረስ ተወክሎ ተወዳድሮ ህዝብን የመምራት፣ የመምረጥና የመመረጥ መብቱን ያረጋግጣል ተብሎ ነበር የተጠበቀው። This is totally X። ወደ ምን ወሰደው? ይሄንን ወደ ብሔር ቡድን ወሰደው። Downsize አደረጉት። ወደ ብሔር ቡድን ወሰዱት። ከዛ ወደ ሰፈር ቡድን ደግሞ ይወስዱታል። ልክ እኛ አካባቢ ያለው የቀጠናዊ ኔትወርክ ማለት ነው። ሁሉም ጋር አለ by the way። የወለጋ ኔትወርክ አለ፣ የባሌ ኔትወርክ አለ፣ የሸዋ ኔትወርክ አለ፣ የሐረርጌ የጅማ ኔትወርክ አለ፣ የጎንደር ኔትወርክ አለ፣ የጎጃም ኔትወርክ አለ፣ የሸዋ ኔትወርክ። እንዲህ አይነት fragile የሆነ ሀገራዊ grand የሆኑ ነገሮችን መሸከም የማይችል አደረጃጀት ውስጥ ገባ። ስለዚህ literally corrupt አደረገ ማለት ብሎ መውሰድ ይቻላል ይሄን አደረጃጀት። ይሄ ደግሞ እንደ ጥቅል ስናየው ሀገሪቱንም ለአደጋ ያጋልጣታል የሚል እምነት አለኝ።
አዎ፣ እንደው ወደ ብልጽግና እንመለስና አሁንም እንግዲህ የትግራይ ክልል ጋር ያለው ጦርነት ብዙዎቹ ተጠናቋል ብለው አንዳንዶቹ ጦር ወደ ሰገባ እየመለሱ ነው። እንደዛ ያሉ ምልክቶች ይታያሉ። በተለይ ፋኖ ሚሊሻውን ወደ መደበኛ ሕይወት በመመለስ በኩል እንደዛ ያሉ ነገሮች ይታያሉ። ጦርነቱ አልቋል የሚሉም ሰነዶችም የመንግስት አቅጣጫም ያለ ይመስላል። ከዚህ አንጻር ደግሞ ያልተለቀቁ ቦታዎች አሉ። ራያን መውሰድ የማንነት ጥያቄ ያለባቸው አካባቢዎች እነ የዋግ አብዛኞቹ ቦታዎች አሉ። አበርገሌንም ኮረምንም ወፍላንም ጨምሮ በጎንደር በኩልም የጠለምትንም አዳርቃይም አካባቢዎች እንደውም በአዲስ የተያዙ አሉ። ከነዚህ አንጻር ባለፈውም የፌዴራል መንግስቱ ራሱን ችሎ በተለይ የሚያዘውን የጸጥታ ኃይል ባለበት እንዲቆም ሲያዝ፣ የአማራ ክልል መንግስት ደግሞ የራሳቸውን መልእክት በተለያየ መድረክ ሲያስተላልፉ ነበር።
ይሄ ጉዳይ ሳሁን ተመልሶ ተጋላጭ አያደርግም? የተያዙ ቦታዎች ጉዳይስ ምንድን ነው መሆን ያለበት? ይህንንስ እንደ ምሁራን መማክርትም እንደው እርስዎም እንደ አንድ ምሁር እንዴት ነው የሚያዩት?
እንግዲህ እኔ በግሌ አሁንም ወያኔ አሁንም ለኢትዮጵያም ለአማራም clear danger ነው። አሁንም ከነሙሉ ትጥቁና ከነሙሉ ሰራዊቱ ነው ያለው። ይሄንን ማታለል ማቆም አለበት መንግስት፣ የክልሉ መንግስት፣ የፌዴራል መንግስቱ ማቆም አለበት። አቧራ ነው ዱቄት ሆነ የተባለው ኃይል መጥቶ ደብረ ሲና ከደረሰ አሁን ያለው ሙሉ ለሙሉ አደጋ በማይሆንበት ደረጃ ላይ አድርሰነዋል፣ ትጥቁም ስንቁም አልቋል፣ ለፌዴራል መንግስቱም ለአማራ ክልልም አደጋ በማይሆንበት ደረጃ ላይ አድርሰነዋል የሚለውን ሀሳብና አተያይ አልቀበለውም። በግሌ wrong ነው። Wrong መሆኑን ለማረጋገጥ አንድ ነገር መጥቀስ በቂ ነው። በዚህ ደረጃ ከሆነ የፌዴራል መንግስቱ እያንዳንዷን የትግራይ ቀበሌ ከዚህ የወራሪ ወንበዴ በፌዴራል መንግስቱ በፌዴራል ፓርላማ አሸባሪ ተብሎ የተፈረጀውን ቡድን ነፃ አድርጎ ለህግ ማቅረብ አለበት እና ዛሬ ነገ ማድረግ አለበት። ይሄንን የማድረግ አቅም ካለው እውነትም ህወሓት በተባለው ደረጃ አቅም የለውም፣ ስጋት አይሆንም ማለት ነው።
ስጋት አይሆንም፣
ይሄንን አሁን የፌዴራል መንግስቱ ማድረግ አይችልም ወይም አልቻለም ወይም አልፈለገም። ሶስት ምክንያቶች ናቸው የሚሉ፣ አንድ አይችልም፣ ሁለት አልፈለገም፣ ሶስት ደግሞ ህወሓት በሚባለው ደረጃ ሳይሆን አሁንም ከዚህ በፊት ያደረጋቸውን የፈጸማቸውን ወንጀሎች ለመፈጸም የሚያስችል ቁመና ላይ ነው ያለው የሚል አተያይ ነው ያለኝ። ስለዚህ እኛ እንደ አማራ ክልል፣ እንደ አማራ ህዝብ እና እንደ አማራ ክልል መንግስት መደረግ አለበት ብዬ የማስበው የአማራ ክልል መንግስት ከፌዴራል መንግስቱ የሚሰጠውን ትዕዛዝና አተያይ ዝም ብሎ ከመዋጥ ይልቅ እንደ ገፈት ቀማሽ ክልል እና ከፍተኛ በደልና ግፍ እንደተፈጸመበት ክልል የሚመጡትን ነገሮች ክልላዊ እይታ መነጽር በማድረግ ማየት አለበት ጉዳዮቹን የሚል እምነት አለኝ። መገምገም አለበት የሚል እምነት አለኝ። እንደ አማራ ምሁራን መማክርት ጉባኤ ተወያይተንበት ያስቀመጥነው ነገር ባይሆንም የኔ የግል አተያይ ግን አሁንም ወያኔ ለፌዴራል መንግስቱም ለአማራ ክልልም አደጋ ነው፣ ተጨባጭ አደጋ፣ በየትኛውም ሰዓት ጥቃት ሊፈጽም የሚችል አደጋ። ስለዚህ ይሄ ብቻ አይደለም፣ አሁንም የአማራ ክልል ሲያስተዳድራቸው የነበሩ ግዛቶችና መሬቶችና ክሌም የሚያደርጋቸው የአማራ ክልል በታሪክ የሱ የነበሩ መሬቶችን አሁንም ወያኔ እንደያዘ ነው። ሙሉ ለሙሉ ከአማራ ክልል ወይም አማራ የኔ ብሎ ከሚላቸው ግዛቶች ውጪ አይደለም። ይህንን ህዝቡ ማወቅ አለበት። ሁለተኛ፣ በየትኛውም ሰዓት እሱ በፈለገው ሰዓት ጥቃት መፈጸም ይችላል። እየፈጸመም ነው። By the way አልቆመም እኮ ጦርነቱ። እኛ አረፍት ነው ቆመናል አልን እንጂ እሱ እኮ ጥቃት ከመፈጸም አልቆመም። የመከላከል ስራ እየተሰራ ነው ያለው የፌዴራል መንግስቱ። ስለዚህ የአማራ ልዩ ኃይል፣ የአማራ የጸጥታ መዋቅር፣ ፖሊስ፣ ሚሊሻ፣ ፋኖ በየትኛውም ሰዓት ሲተኛ አንድ አይኑን ብቻ ነው መክደን ያለበት። አንድ አይኑን ገልጦ ነው መተኛት ያለበት። አንዲት ጥይት የያዘው ክላሽ ላንቃ ላይ አድርጎ ነው መተኛት ያለበት። በማንኛውም ሰዓት በተኛበት ቦታ ወያኔ ሊያርደው እንደሚችል በተግባር አሳይቶታል። ስለዚህ የተጠናከረ ዝግጅት፣ የተጠናከረ አደረጃጀት፣ የተጠናከረ ትጥቅ እና ስንቅ የማዘጋጀት ስራው በማያቋርጥ ሁኔታ የክልሉ መንግስትና በዛ ስር ያለው የጸጥታ መዋቅር function ማድረግ አለበት፣ መስራት አለበት። ጎን ለጎን ህዝቡም ፋኖውም ምሁራኑም ግለሰብ ወዶ ዘማቹም ቢሆን ራሱን በየትኛውም ሰዓት ከየትኛውም አቅጣጫ ጥቃት ሊፈጸምብኝ ይችላል ብሎ በማሰብ ራሱን አዘጋጅቶ መጠበቅ አለበት። አዘጋጅቶ ስራውን መስራት አለበት። ተደራጅቶ አሁንም በወያኔ ቁጥጥር ስር ያሉ ቦታዎችን ወያኔን መጥቶ ማስለቀቅ አለበት። የፌዴራል መንግስቱ እስኪፈቅድና እስኪመጣ ድረስ መጠበቅ አለበት ብዬ አላስብም። መምታት የምንችልበት ቁመናና ትጥቅ ከያዝን ወያኔ ያለበት ድረስ ሄደን መተን አደጋ የማይሆንበት ደረጃ ላይ ማድረስ አለብን። ይሄንን ለመስራት የፌዴራል መንግስቱን ማስፈቀድ አስፈላጊ ነው ብዬ አላምንም።
ምክንያቱም እሱ የሚሆንበት አንዳንድ ጉዳዮች አሉ። አሁን ለምሳሌ የህወሓት የሰሜን ዕዝን ከመታ በኋላ የህግ ማስከበር ዘመቻ ብሎ የፌዴራል መንግስቱ ነው እንግዲህ ከህወሓት ጋር ጦርነት ውስጥ የገባው። ያው ከመሬት ኩኩታ ገጠም ከመሆኑ አንጻርም ህወሓትም የቆየ ቂም አለኝ ከሚለውና የአማራን ህዝብ በጠላትነት እና አማራን በማዳከም ኢትዮጵያ መበተን አለብኝ ከሚለው አንጻር ካልታየ በስተቀር ይህን ጦርነት በበላይነት እየመራ ያለው የፌዴራል መንግስቱ ነው። ከዚህ አንጻር ተነጥሎ የክልሉ መንግስት የሚወስዳቸው ውሳኔዎች ተቀባይነት ላይኖራቸው ይችላል የሚሉ ሰዎች አሉ። የፌዴራል መንግስትም የአስተዳደር ሰንሰለትም አይደለም የሚሉ አሉ።
ለዚህ መልሱ ወያኔ እኮ የወረረን የፌዴራል መንግስቱን አስፈቅዶ አይደለም። ስለዚህ የአማራ ክልል ለመከላከል የፌዴራል መንግስትን የማስፈቀድ ግዴታ የለበትም፣ ግዴታ የለበትም። የአማራ ክልል የፌዴራል መንግስትን የሚጠይቀው የአማራ ክልል አንድ ኢንች መሬት ወያኔ እስካልገባ ድረስ ነው። እስካልገባ ጊዜ ድረስ የፌዴራል መንግስቱን ትዕዛዝ ማክበርና መጠበቅ አለበት። መሬትህ ተይዞ ወገኖችህ እየተገደሉ፣ እየተቃጠሉ፣ እየተደፈሩ ባለበት የፌዴራል መንግስቱን ማስፈቀድ የሚባል ነገር የለም፣ የሚባል ነገር አይሰራም። መጀመሪያ ቤትህ ውስጥ ጠላት እንዳይገባ ሰፈሩን የሚጠብቅ ፖሊስ ከጠበቀ ችግር የለም፣ የፌዴራል መንግስቱን ልታስፈቅድ ትችላለህ፣ ሌላ በደል ሲደርስብህ አስታግስልኝ ብለህ። ቤትህ የገባን ሰው ግን ለመከላከል የፌዴራል መንግስት የሰፈር ፖሊስ የምናምን የሚባል ነገር አይሰራም፣ አይሰራም። ስለዚህ በዚህ ደረጃ ነው ነገሩን አጢኖ ተዘጋጅቶ ይህንን ኃይል መምታት ያለበት የሚል እምነት አለኝ። ስለዚህ የፌዴራል መንግስቱን ይሁንታ የምንጠይቅባቸውና የማንጠይቅባቸው ጉዳዮች እንዳሉ መገንዘብ ያስፈልጋል።
መልካም። አሁንም እንግዲህ የአማራ ሕዝብ በዚህ ሁኔታ ስጋት ውስጥ መሆኑ ከታመነ ፋኖ ትጥቅ መፍታት አለበት የሚሉ ወገኖች አሉ። ለዛም አንዳንድ ስውር እንቅስቃሴዎችን የጀመሩ የመንግስት አካላትም አሉ። እነዚህ ሰዎች በግልጽ አላማቸው ምንድን ነው? መሆን ያለበት ነገር ምንድን ነው ብለው ያስባሉ እርስዎ?
ፋኖ ትጥቅ መፍታት አለበት የሚል እብድ ካለ ወደ ጸበል መሄድ ነው ያለበት። ምክንያቱም ፋኖ ማለት የተወሰኑ የወጣቶች ስብስብ ቡድን አይደለም፣ ህዝብ ማለት ነው። የአማራ ህዝብ ማለት ነው። የአማራን ህዝብ ደግሞ በተደጋጋሚ ትጥቅ እያስፈታ ሲቀጠቅጠው የነበረው ወያኔ ነው። ስለዚህ አሁንም የአማራን ህዝብ ትጥቅ ለማስፈታት የሚመጣ የትኛውም ኃይልና መዋቅር ካለ ከወያኔ ለይተን ማየት የለብንም። ከወያኔ የማይተናነስ ጠላት አለን ማለት ነው። ትጥቅ እያስፈታ፣ መሬቶቻችንን እየቀማ፣ ሀብት ንብረታችንን እየጫነ፣ እያዋረደ የሚገለን ኃይል ሲያደርግብን የነበረውን ተግባር ከነዚህ ዓመታት በኋላ እንደገና ሊፈጽም የሚችል የትኛውም ግለሰብ ካለ ለእኔ እብድ ነው እና የመጀመሪያውም የመጨረሻውም የአማራ ህዝብ ደግሞ ጠላት ነው፣ ጠላት ነው። ይሄ ሲባል ግን ከትጥቅ ማስፈታቱ በመለስ ይሄ totally practical ሊሆን የማይችል ነገር ስለሆነ ማለት ነው። ምክንያቱም የሚያርስበትን በሬ ሸጦ፣ የሚያርሰውን መሬት አጋዝቶ ወይም ሸጦ፣ አለኝ የምትለዋን ንብረት ሸጦ የታጠቀውን ገበሬ ትጥቁን አስፈትቶ ለዳግመኛ ወረራና ጥቃት ማጋለጥ ኢሰብአዊ ብቻ አይደለም፣ ይሄ ኢሞራላዊም ብቻ ሊባል አይቻልም። ይሄ ሰይጣናዊ የሆነ አስተሳሰብ ነው። የሰው ልጅ ራሱን የመከላከል መብት አለው፣ ሰዋዊ መብት አለው፣ ህጋዊ መብት አለው። ይሄንን ራሱን ለመከላከልና አካባቢውን ለመጠበቅ ደግሞ መታጠቅ መብቱ ብቻ አይደለም፣ ከዛም የተሻገረ ሀገራዊ ጥቃቶች በሚፈጸሙበት ሰዓት ተነስቶ አሁን በተግባር እንዳደረገው እንዲከላከል ተደርጓል። መንግስት እኮ officially ጥሪ አድርገዋል። ሂድ፣ ተዋጋ፣ ታጠቅ፣ ማርክ፣ ታጠቅ፣ ውሰድ ብሏል መንግስት። እንዳውም ተዋግተው የማረኩትን የቡድን መሳሪያ ለፌዴራል መንግስት አሳልፈው ሰጥተዋል። በተጨባጭ ነው የማውቀው። ለምሳሌ ተዋግተው ዲሽቃ ማርከው አይ እኛ ዲሽቃ የቡድን መሳሪያ ስለሆነ ምንም ስለማያደርግልን ብለው ለመከላከያ ሰራዊት ይሰጠዋል፣ ለልዩ ኃይል ይሰጠዋል። በዚህ በሸዋ ቀጠና፣ በጎንደር ቀጠና በጣም ብዙ ተሽከርካሪዎችን ሁላ የማረኩ አሉ። ከባድ ተሽከርካሪዎች ለመንግስት ነው የሰጡት፣ ትንንሽ ተሽከርካሪዎችን ካልሆነ በስተቀር። ስለዚህ በደሙ ህይወቱን አስይዞ የማረከውን ክላሽ፣ የሚያርስበትን በሬ ሸጦ የገዛውን ክላሽ ለመንጠቅ መሞከር ከእብደት ጋር የሚስተካከል ነገር ነው። ከእብደት ጋር የሚስተካከል ነገር ነው። ስለዚህ ይሄ በአማራ ምድር ይደረጋል የሚል እምነት የለኝም። ይሄን ሊያደርግ የሚችል የሚመጣ ኃይል ካለ የአማራ ሕዝብ እንደ ወያኔ ሊታገለው ይገባል የሚል እምነት አለኝ። ምክንያቱም ይሄ ፋኖነት የሕዝብ ምልክት፣ ስም፣ ታሪካዊ የነበረ የቆየ የሚኖር ነገር ስለሆነ ማለት ነው። ነገር ግን ትጥቅን ለታለመለት ዓላማ ብቻ ማዋል፣ በክልሉ ውስጥ ምን ያህል ትጥቅ እንዳለ ማወቅ፣ ምን ያህል መሳሪያ እንዳለ ማወቅ፣ ይሄንን በአንድም ይሁን በሌላ መልኩ ህጋዊ አሰራር እና ስርዓት ውስጥ እንዲገባ ማድረግ በጣም አስፈላጊ ነው የሚል እምነት አለ። ለምሳሌ case in point የተወሰኑ ወጣቶች ፋኖች ከሆኑ ያላቸው ነገር መታወቅ አለበት። At least የራሳቸው አደረጃጀት ማወቅ አለበት። Manage ማድረግ አለባቸው። ወንጀል እንዳይሰራበት መቆጣጠር ያስፈልጋል። በፋኖ ስም ወንጀል የሚሰሩ ሰዎች ካሉ ለህግ መቅረብ አለባቸው። ይሄንን ስም የሚያጠለሽ ተግባር የሚፈጽሙ ሰዎች ካሉ መጠየቅ አለባቸው። እዚህ ላይ ምንም ልዩነት የለም። Manage መደረግ አለበት። ከመንግስት ጋር የሚኖረው ግንኙነት define መደረግ አለበት። Clear መሆን አለበት። በማህበረሰብ ውስጥ የሚኖራቸው ሚና clear መሆን አለበት። ልክ ለዘመቻው እንደተጠሩና ሄደው ተመው ተዋግተው ሞተው ቆስለው ወደ ቤታቸው የተመለሱትን ደግሞ ማመስገን፣ ክብር መሸለም፣ ማዕረግ መስጠት፣ የአማራ ሕዝብ በተግባር ጠበቆች፣ ኢትዮጵያን ከመፍረስ የታደጋችሁ ጀግኖች ናችሁ ብሎ የፌዴራል መንግስቱም መሸለም፣ ማክበር እና ይሄንን እሴት capitalize ማድረግ፣ ማስተዋወቅ፣ ሌላውም ማህበረሰብ እንዲህ አይነት ነገር እንዲጋባበትና ሀገርን የመከላከል ወገንን የመከላከል ታሪካዊ እሴት መሆኑን የማስተዋወቁን ስራ ይሰራል ብለን እንጠብቃለን። ከፌዴራል መንግስቱም ከክልሉ መንግስት እንደ ፌዴራል መኮንኖቹ የጀነራልና የምናምን ማዕረግ ምንድን ነው የሚባለው አሁን የተሰጠም አዲስ አለ መሰለኝ። እንደዛ እንኳን ባይሰጣቸው thank you እናመሰግናለን፣ ህይወታችሁን አስይዛችሁ ደማችሁን አፍሳችሁ ግንባር ድረስ ሄዳችሁ ከመከላከያ ሰራዊቱ ከልዩ ኃይል ጎን ከሚሊሻ ጎን ተሰልፋችሁ ሀገራችሁን ከመፍረስ ታድጋችኋልና እናመሰግናለን የሚል ሰፊ ትልቅ በሀገር ደረጃ የ thank you ፕሮግራም መዘጋጀት አለበት። በክልል ደረጃ መዘጋጀት አለበት። እዚህ ውስጥ መዘንጋት የሌለበት በጦርነቱ የተሳተፉ የክልል ልዩ ኃይሎች አሉ። የሶማሌ ልዩ ኃይል፣ የሲዳማ ልዩ ኃይል፣ ከኦሮሚያ ሄደው ልዩ ኃይል፣ ከደቡብ የሄዱ ልዩ ኃይሎች እኔ በጣም ማስታወሳቸው በመጨረሻ ቁጥራቸውን ባልገልጸው ደስ ይለኛል። ከደቡብ የመጡ ልዩ ኃይሎች ነበሩ። በዚህ በሸዋሮቢት በኩል ገብተው ተዋግተው practically ተዋግተው ሞተዋል። ተዋግተው ሞተው በጀግንነት ተሰውተው የፌዴራል መከላከያ ሰራዊቱን የአማራን ሚሊሻ አግዘዋል። እነዚህ ሰዎች thank you መባል አለባቸው። Thank you መባል አለባቸው። እውነተኛ የኢትዮጵያ ልጆች መሆናቸውን አሳይተዋል። ከጅጅጋ ጫፍ ቆቦ ድረስ ሄደው የተዋጉ ልጆች አሉ። ስለዚህ እነዚህንም ማመስገን በጣም አስፈላጊ ነው የሚል እምነት አለኝ። Despite ጦርነቱ እንዳልተጠናቀቀ ብናውቅም እንኳን ከስር ከስሩ እያመሰገንን መሄድ ያስፈልጋል። እነዚህንም ኃይሎች ማመስገን ነው እንጂ ያለብን የተዋጋበትን ክላሽ አምጣ ማለት በምንም መለኪያ ተገቢ ሊሆን አይችልም።
መልካም። ረዳት ፕሮፌሰር ሲሳይ አውግቸው በስቱዲዮ ተገኝተው በወቅታዊ ጉዳዮች ዙሪያ ይህን የመሰለ ማብራሪያ ስለሰጡኝ በአድማጭ ተመልካቾቻችን ስም አመሰግናለሁ። አድማጭ ተመልካቾቻችን ከረዳት ፕሮፌሰር ሲሳይ አውግቸው ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። መልካም ጊዜ።
እግዚአብሔር ይስጥልኝ።